በሌላ ላይ የፈለኩት ምንድነው፣ እኔ በጣም mixed ነኝ ነው። እናቴ ትግራዋይ ናት። አባቴ ደግሞ ያው ኢትዮጵያ ውስጥ ካለ ከሌላ ብሔር ተወላጅ ነው። በእውነት ነው የምልህ፣ በዚህ ሰዓት አባት እምነት እናት እውነት የሚባለውን ይዤ ነው የቆምኩት። በቃ እኔ በራሴ ማለት ነው። በቃ ቤተሰብ ሲበደል ስታይ ሁሉም ነገር እርግፍ አድርገህ ነው የምትሄደው። የትኛውንም side መያዝ ባትችል እንኳን ማለት ነው። ትዳሬም እንደዛው ኢትዮጵያ ውስጥ ካለ ከሌላ ብሔር ነው ትዳሬም ራሱ። ምን ያህል mixed እንደሆነ ቤቴ ነው የምነግርህ። እና በዚህ ሰዓት ላይ በቃ አብሮ የሚቆም ስታጣ፣ even አባትም ቤተሰቡ ነው አብሮ የሚቆም ስታጣ እና የእናንተ ቤተሰብ እየተቀወረ ያኛው ደግሞ ደጋፊ ሆኖ ሲቆም painful ነው በእውነት ከምነግርህ በላይ። አባትና ልጅ ቤተሰቡን የሚለያይ ማለት ነው። በጣም ከባድ ነው። እና እኔ የኢትዮጵያ ሕዝብ ምን እንደሆነ አላውቅም። እኔ የቅርብ ጊዜ ነው የኢህአዴግ ጊዜ ልጆች ነን ምናምን፣ እኔ እንደዚህ አይነት ነገር ከአዲስ አበባ ተወልደን ስናድግ እንደዚህ አይነት ነገር ውስጥ አናውቅም። ሁሉ ወዳጆችን፣ ሁሉ ጎረቤታችን፣ ሁሉ ቤተሰብ ሆነን ኖረን ዛሬ ሁሉ አንድ ላይ ከበሮ የሚደልቅ፣ ሁሉም እሰይ ባይ፣ እንዲህ ኮኛው እንዲህ እንዲህ ሆነ ምናምን ሲባል እሰይ ይበላቸው ዋጋቸው ነው ምናምን ሲባል ስትሰማ ይሄ ነገር አይደለም ትግራይ ውስጥ ያለው ደሙ እየፈሰሰ አካሉ እየጎደለ ያለና እንደኛ አይነቱ እንኳን ዳግም ከእንደዚህ አይነት ሞት ጋር አብሮ ለመቆም ራሱ በጣም ከባድ ነው። በእውነት ነው የምልህ በጣም ከባድ ነው። አይደለም እግዚአብሔር ተአምር መፍጠር ይችላል። አይነት miracle ማድረግ የሚችል አምላክ ነው። ልባችን ጭንቅላታችን ቀይሮ ብንቆም ከሆነ በእውነት እግዚአብሔር ለሚሰራው ተአምር እንጠብቅ ይሆናል። ከዛ በተረፈ ግን በጣም painful ከመሆኑ በእውነት ነው የምልህ እኔ ራሴ ነው በጣም ነው emotional። የትግራይ ዜግነት መቶ ዜግነት እስከምቀይር ድረስ ነው የምቸኩለው። አይደለም ዳግመኛ እዛ ቦታ ላይ ሊቆም ይቀርና ማለት ነው። እና ትናንትና እንዲያውም በዚህ information የምሰጠው አንድ በጣም የቅርብ ጊዜ ጎረቤት የሆነች የባህር ዳር ሰዎች አሉና አባቱ አክሱም ውስጥ ነበረ የሚኖሩት። ወደ 15 ዓመት ኖረዋል አድዋና አክሱም ላይ። የባህር ዳር ሰው ናቸው፣ አማራ ናቸው። እና ጦርነቱ ሲመጣ በቀይ መስቀል በኩል አድርጋ ምናምን አባቷን አገኘች ማለት ነው። እና እሳቸው ተይዘው አሁን ወደ መቀሌ ገብቶ ምናምን ነገር አሁን ባህር ዳር ደርሰዋል። እና እዛ ከገቡ በኋላ የነገሯትን ነገር ነው የነገረችኝ። እና እሷ ራስ በጣም ቀንደኛ በቃ በደንብ በፊቱ fight የምታደርግ ናት against ተጋሩ እና against TPLF ማለት ነው። እና አሁን በጣም ተቀዛቅዛ ነው ትላንትና ቤተሰብ እንዴት ነው ልትለኝ የደወለችው። እኔ ከአባቴ በላይ ማምነው የለም። በቃ አሁን የትኛውን ሚዲያ አልሰማም፣ ከአባቴ በላይ ማምነው የለም። አባቴ ነገረኝን ስሰማ እስከዛሬ ያደረግኩት ነገር ጸጽቶኛል ነው ያለችው። እስከዛሬ የተናገርኩት ነገር ጸጽቶኛል። አክሱም ላይ የተደረገው ነገር ይሄ ትውልድ አይደለም የሚቀጥለው ትውልድ ራሱ ከፍሎ ሲጨርሰው አይደለም። በጣም ዘግናኝ ነገር ነው። የ80 ምናምን አመት ናቸው አባቷ እና አንበርክከው ለሶስት ጥይት ግንባሩ ላይ ደቅነው መታወቂያ አውጥቶ አማራ ነኝ ሲላቸው ለሶስት ደቅነውበት እንግዲህ ሌሎች ተጋሩ አሉ። እሳቸው የአማራ መታወቂያ በመያዛቸው ተረፉ፣ ሌሎቹ ተረሸኑ ማለት ነው። ሜዳ ላይ አክሱም ውስጥ ማለት ነው። እውነት ነው የምልህና ከዛ በኋላ እሳቸውን አንስተው ባዶ መጋዘን ውስጥ ለ3 ቀን ከታሰሩ በኋላ የኢትዮጵያ ወታደርና የኤርትራ ወታደር መጥተው እዛ መጋዘን ውስጥ በል እንግዲህ አማራ ከሆንክ የምታውቃቸውን ሰዎች ስም ጥራ፣ ስም ጥራ ብሎ ካለች ስትናገር እና በጣም ብዙ ስም የሚያውቃቸውን ሰዎች በሙላ ሲጠራ እንደ አጋጣሚ እንደ አይ አሁን ከዚህ ውስጥ የጠራው አንደኛውን ሰው አውቀዋለሁ እዛ አካባቢ፣ አይ በቃ አማራ ነው ማለት ነው። እና በጣም ይቅርታ ለተፈጠረው ነገር እና ሲያዩህም የተመቸ ትመስላለህ፣ ጁንታ መስለህን ነው እና ስለተፈጠረው ነገር ይቅርታ ብለው አውጥተው ከአክሱም መቀሌ ለመድረስ የ3 ቀን መንገድ በመኪና በእግር ተጉዘው ሳይበሉ መቀሌ ገብተው ከመቀሌ ገንዘብ ተልኮላቸው ከዛ በኋላ ወደ ባህር ዳር እንዲሄዱ ተደረጉ ማለት ነው። እዛ ከገቡ በኋላ የሰሙት አክሱም ላይ በጣም ቅርብ የሆናቸው የሚሸኛቸው ማታ የገራጅ ሰራተኛ መካኒክ ናቸው ሰውየው እና አብሯቸው የሚሸኛቸው በጣም ጥሩ የሆነ የአክሱም ልጅ አለ እና አሁን የኤርትራ ወታደርና የመከላከያ ወታደር ቀጥቅጠውት አይኑ ጠፍቶ መንጋጋው ተሰባብሮ እጅና እግሩ ተሰባብሮ እንዳይሆን አድርገው ሆስፒታል ነው ብሎ ተብዬ ሰማሁኝና በጣም ልብ ያዘነ። እንዲያውም መምጣቴ ቆጨኝ፣ አብሬው አማራ በመሆኔ በአማራ መታወቂያ መውጣቴ ቆጨኝ ብሎ በጣም አዘነ። በአንድ በኩል ደግሞ እንኳን በዚህ ክፉ ሰዓት ደግሞ እናንተ ሀዘን ላይ አላስቀመጥኳችሁ ብሎም ለእኛም ለልጆቹ አሰበ እና የተደረገው ነገር ሲናገር በቃ ወጣቱ መጨረሻ ላይ ባለ በሌላ አቅሙ fight ሲያደርግ በጣም በጣም በቃ ከሚነገረው በላይ እንደ ቅጠል የሚረግፈው አክሱም ላይ ሰው ከሚነገረው ይሄ አምነስቲ ምን ምንም ከሚያወጣው በላይ ነው።
ይገርማል።
እንግዲህ ይሄ በጣም እንግዲህ ተቃዋሚ ከምልህ በቃ ትናንት ነው ደውላ ያናገረችኝ እና በቃ በጣም ያሳዝናል። የተደረገው ነገር ከቃላት በላይ ነው እና አባቴ ምን አልኩት አለች፣ በቃ ሳይጠፋ ጻፈው ጻፈው፣ በቃ ወረቀት ላይ አስፍረው፣ እንደዚህ ሀቅ የሚናገር ሰው ስለሚያስፈልግ አስፍረው ብየዋለሁ፣ ጻፈው ብየዋለሁ። እኔ ደግሞ ብዙ ማውራት አልፈለኩም፣ በ Messenger ምናምን ነው የምደውለው እንዳይጠለፍ ፈርቼ አለች። እኔ እንትን እንዳልለው እና በትንሹ የነገረኝን ነገር ልቤ ሰብሮት አሁን አጠገቤ ላይ ያሉ የባህር ዳር ልጆች፣ የጎንደር ልጆች ጓደኞቼ እንደዚህ አትበሉ፣ እውነታው ይሄ ነው ስላቸው እባክሽ ይበላቸው፣ ነገ ኤርትራና ትግሬ አንድ ቋንቋ ተናጋሪ ነው፣ ነገ ዞሮ ቂጣቸውን ለሚገጥሙት ነገር ይበላቸው እያሉኝ ይውላሉ እና ሰው ለማሳመን እየሞከርኩ ነው ብላ በጣም ተሰራብቶ በጣም active የሆነች ዩኒቨርሲቲ ተማሪ ሆነ ባህር ዳር ውስጥ በጣም እንትን ሆነው ይሄ ምንድን ነው protest አድርገው ታስራ አንድ አመት ተቀጥታ ምናምን የወጣች active የሆነች ናት ፖለቲካ ላይ። እሷ እንኳን ልቧ ተሰብሮ ነው ደውላ እንዴት ናቸው የእናንተ ቤተሰቦች ልትለን የደወለችው። እና this is the reality፣ መሬት ላይ ያለው ነገር ይሄ ነው። I know ነገ ከነገ ወዲያ ዛሬ በሚሆነው ነገር የኢትዮጵያ ሕዝብ እንደሚጸጸት እርግጠኛ ነኝ።
እውነት ነው። Thank you።
መጸጸቱ አይቀርም፣ ግን ከረፈደ በኋላ ይሆናል።
አዎ፣ እውነት ነው። Thank you፣ በጣም ነው የማመሰግነው።
ከረፈደ በኋላ ይሆናል ለማለት ነው። እግዚአብሔር ያክብርልን።
Thank you.
ሁላችሁም እዚህ ይህንን ለምትደግፉላ እናመሰግናለን። እግዚአብሔር ይስጥልኝ። መልካም ምሽት።
Thank you, thank you፣ በጣም አመሰግናለሁ። እኔም በጣም ነው የማመሰግነው።
Images have gone viral showing a nun in Myanmar begging for the police to stop hurting civilians. Funerals go on for the protesters who died in the country over the weekend, and two more protesters were killed in the city of Mandalay on Wednesday. Our Kim Dami has more.
A nun on her knees cries and begs the heavily armored Myanmar police not to shoot at protesting civilians. Widely shared on social media, this image is from Myanmar's Kachin state in the far north of the country, which has also been caught up in the month-long violence. Tweeting about the scene, the Archbishop of Yangon said Myanmar is like a battlefield. Despite the nun's desperate call for an end to the violence, Myanmar witnessed more bloodshed on Tuesday.
ပုံမှန် 144 ထုတ်ပြီးမှ မည်သူမဆို သေစေနိုင်သောလက်နက် သို့မဟုတ် ရာနိုင်သောလက်နက်ဖြင့် အသုံးပြုသော သေစေနိုင်သော အရာဝတ္ထုကို ကိုင်စွဲလျက်